ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን፣ ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያሮስ ጀምሯል። እንግዲህ ዛሬም እናንተን ያስተምሯችኋል ብዬ ያሰብኩትን የተለያየ ቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። እንድናደምጠው ከምሻው ጉዳይ መካከል እንግዲህ ፓስተር ነቢይ የነበረው ጆሲ ተብሎ የሚጠራው ኦርቶዶክስ ወደ መሆኑ የመጨረሻ ምዕራፍ ላይ ደርሷል። ለመጠመቅ ቸኩያለሁ ሲልም ድምፁን አሰምቷል። እጅግ ደስ በሚያሰኝ ሁኔታ አብዛኛዎቹ ፓስተር ነን፣ ነቢይ ነን የሚሉ፣ ሐዋርያ ነን ምናምን የሚሉት እንኳን ሳይቀር ወደ እናት ቅድስት ቤተ ክርስቲያን ወደ ንጽሕቷ አዳራሽ እየገቡ ይገኛሉ። አብዛኛዎቹ ማለት በሚያስደፍር ሁኔታ ስርዓተ ጥምቀት እየፈጸሙ የክርስትና ስም የተሰጣቸው ኦርቶዶክስ ሆነዋል። ከዛ በኋላ ደግሞ ኦርቶዶክስ ሆነው ደግሞ ለእናት ቤተ ክርስቲያን ደግሞ ተመልሰው ድምፅ የሆኑ ይገኛሉ። ከነዚህ መካከል ፓስተር እንደምናስታውሰው ፓስተር የነበረ ተሙን እናውቃለን። ኋላ ኦርቶዶክስ ሆኖ ለኦርቶዶክሳዊነት የቆመ፣ እንዲሁም ፓስተር ቢንያም ሽታዬ እናስታውሳለን። አገልጋይ ደምሮን እንዲህ እናስታውሳለን። ብዙዎቹ ኦርቶዶክስ ከሆኑ በኋላ ለኦርቶዶክስ ቆመው መልስ የሰጡ ይገኛሉ። ከሰሞኑ ደግሞ ለመጠመቅ ቸኩያለሁ ሲል የተደመጠው ደግሞ ጆሲ ነው። እንኳን ደህና መጣ በሉት ኦርቶዶክሳውያን ሁላችሁም እንኳን እግዚአብሔር ልብን አነሳሳ እያላችሁ ጻፉልኝ። እኔ ግን ቪዲዮ ላጋራላችሁ።
ኦርቶዶክስ ቤተክርስቲያን እንዲህ ናት። አርዳ ደግሳ ልጄ ብላ ቄዳር አስጠምቃ በክብር የምትቀበል ቤተክርስቲያን ናት። ለእኔ ያልኩ እኮ እግዚአብሔር እንደው ያን ዘመን ያምጣ፣ ያን ጊዜ ያምጣ። ሄጄ ተምሬ ቄዳር ጥምቀት ተጠምቄ ማህተቤን አንገቴ ላይ አስሬ ደብሯ ላይ ቆሜ ወንጌልን ብሰብክ ኧረ ለእኔ እድል ነው። በስመ አብ፣ ከዚህ በላይ ክብር የለም። ጆሲ ቆየ ከኮበለለ። ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ አይነት መጽሐፍ ነው የሰጠች፣ ስለ ክርስቶስ ሕማማት የሚያወራ። ይቺማ ቤተክርስቲያን ወስዳ ምሳ ጋብዛ አቅፋ ፍቅሯን ገልጣ ለእኔ ከቤቷ ለኮበለለ ወንበዴ ዱርዬ ነፍሰ ገዳይ ይቺማ ቤተክርስቲያን ይህንን ነው ያበረከተችልኝ። የክርስቶስን ሕማማት፣ ሞቱን፣ ትንሣኤውን፣ ስቃዩን፣ መከራውን የሚያወራ። ጀምሬዋለሁ ይህንን መጽሐፍ ማንበብ።
አንድ ጥያቄ ብጠይቀውና ቢመልስልኝ ደስ የሚለኝ አንድ ጥያቄ አለ፣ ፈቃደኛ ከሆነ ማለት ነው። So ኢየሱስ ክርስቶስ ወደ ማን ነው የማለደው የሚለውን ነገር እንድታቀርብልን፣ ወደ ማን ነው የማለደው፣ ወደ ማን ነው ጩኸቱን ያሰማው፣ ማን ነው ጸሎቱን የሰማው የሚለውን ነገር እንድትፈታልን ነው። እችን ነገር እንደ የፈጀብን ፈጅተህ ማብራሪያም ረዥም ካለ ወይም በአጭርም ቃል ማስረዳት ትችላለህ።
ክብርልኝ። በጣም ቆንጆ ጥያቄ ነው የተጠየቀው። ቅድም ምን ብዬ ነበረ ስናገር የነበረው? እኛ ክርስቶስ ጭራሽ እንደው አማልዶ አያውቅም የሚል እምነት የለንም። እዛ ካልን ቀጥታ ከመጽሐፉ ጋር ግጭት ነው የሚሆነው። እና በስጋ ወራት ተብሎ ለምሳሌ ዕብራውያን ላይ የተቀመጠ አለ። ዮሐንስ ወንጌል ምዕራፍ 17 ከቁጥር 21 ጀምሮ አለ። በመስቀል ላይ ያለው አለ። አባቴ የሚያደርጉትን አያውቁምና ይቅር በላቸው። ለምሳሌ አባቶ የሚያደርጉትን አያውቁምና ይቅር በላቸው የሚለው እኮ ይሄ clearly ግልጽ ነው፣ ወደ አባቱ ነው። ይሄ ግልጽ ነው። መርሳት የሌለብን ነገር ግን ምንድን ነው መሰላችሁ? ጌታ ኢየሱስ ክርስቶስ ምንም እንኳን በፍጹም መለኮታዊ ባህሪው ከአብ ጋር አንድ ቢሆንም ግን በፍጹም ሰውነቱ ደግሞ ከእኛ ጋር አንድ ነው። በፍጹም ሰውነቱ ከእኛ ጋር ደግሞ አንድ ነው። ስለዚህ እንደ ሰውነቱ ወይም ደግሞ ፍጹም ሰው እንደመሆኑ በነገሮች ሁሉ እኛን መስሏልና ያውም ከኃጢአት በቀር እስከተባለ ድረስ ምልጃውን ወደ ጎን የሚያደርግበት ምንም አይነት ምክንያት የለም። ከኃጢአት በስተቀር እኛን መስሏል። ርቦናል፣ ርቦታል፣ ደክሞናል፣ ደክሞታል፣ አዝኗል፣ አዝነናል። እነዚህ ሰው የሚሰማውን እነዚህ ስሜት የምርም በፍጹም ሰውነቱ ተቀብሏቸዋል ከኃጢአት በስተቀር። ስለዚህ አባቱ የሚያደርጉትን
ቆንጆ መልሰንም ቀጥል፣ ያልጨረስከው ካለ።
እሺ። ስለዚህ በፍጹም ሰውነቱ ይህንን አድርጓል። እኛ የምንለው ከዚህ በኋላ አሁን ለምሳሌ ጌታ ኢየሱስ ክርስቶስ የማዳኑን ስራ ከጨረሰ ከፈጸመ በኋላ ግን አሁን ባለበት በግርማው ዙፋን ቀኝ ምንም አይነት የምልጃን ስራ ይሰራል ብለን እኛ አናምንም። እና ደግሞ በምድር ላይ የነበረውም ደግሞ እነዚህ እንደ ፍጹም ሰውነቱ ያደረጋቸው ሁሉም ነገሮች ከቤዛነቱ ጋር ምን ተሳስረው የሚነገሩ ናቸው። ሌላኛው ዮሐንስ ወንጌል ላይ ለምሳሌ አባቶ እኔና አንተ አንድ እንደሆንን ከቃላቸው የተነሳ አንድ የሆኑ ዘንድ ስለ እነርሱ እለምንሃለሁ ይላል።
እኔና አንተ አንድ እንደሆነን ሲል ይሄ በአብና በወልድ መካከል ያለ ምንን ነው? ንግግርን ነው የሚያሳየው። ስለዚህ አባቱን እኔና አንተ አንድ እንደሆንን ብሎ እየለመነ ያለው ስለኛ ነው። በነገራችን ላይ የቤተክርስቲያናችን አንድምታ፣ ዮሐንስ ወንጌል አንድምታ ይህን ክፍል ምን ይለዋል መሰላችሁ? በእኔ ስለሚያምኑ ጭምር፣ ስለ እነሱ ብቻ ሳይሆን በስሜም ስለሚያምኑት ጭምር የሚለውን ይሄ ታላቁ የሊቀ ካህናት ጸሎት እስከ መጨረሻው ድረስ ለሚነሱ ወይም ደግሞ እስከ ዓለም ፍጻሜ ድረስ ለሚነሱ ክርስቲያኖች አንድ ሲያደርጋቸው ይኖራል ይላል። እኛ ያን ጸሎት በዚህ ታላቁ የሊቀ ካህናት ጸሎት ብለን ነው የምናየው የምንወስደው። ስለዚህ የጸለየው ወደ አባቱ ነው። ወደ አባቱ ሲጸልይ ከአባቱ የተለየ ደግሞ አይደለም። በፍጹም መለኮቱ ደግሞ እሱም የሁሉም ሰዎችን ጸሎት የሚሰማ ነው። እሱ የሁሉ ጸሎቶችን የሚሰማ ነው እና ግን በፍጹም ሰውነቱ ግን ወደ አባቱ ጸልያል። ትንሽ ዕብራውያን ነው መብራራት።
ራሱ ግን ሃይማኖት ምንድን ነው የሚለውን አራት ነጥቦችን ብቻ አስቀምጣለሁ። አንደኛ፣ ሃይማኖት ማለት የእግዚአብሔር መገለጥ ማለት ነው። የማን መገለጥ? የእግዚአብሔር መገለጥ ሃይማኖት የሚባለው። በሌላ አባባል ይሄ በነገረ መለኮት ቋንቋ divine revelation ተብሎ የሚጠራ ነው። መለኮታዊ መገለጥ ማለት ነው። እግዚአብሔር ለሰው ልጆች ራሱን የገለጠበት፣ ራሱን ያሳየበት፣ ራሱን ያስረዳበት፣ ራሱን የተነተነበት ማለት ነው። በስነ ፍጥረት ሊሆን ይችላል። ሐዋርያው ቅዱስ ጳውሎስ ይህንን በተመለከተ ሲናገር ሮሜ ምዕራፍ 1 ቁጥር 22 ላይ ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ለፍጥረቱ ይላል። ዓለም ሳይፈጠር ጀምሮ የነበረ እግዚአብሔር፣ በባህሪው የማይታይ እግዚአብሔር በፍጥረቱ ለፍጥረቱ ይታያል ይላል። እስኪ በሉ፣ በፍጥረቱ በሉ ለፍጥረቱ ግልጥ ሆኖ ይታያል። ሮሜ ምዕራፍ 1 ቁጥር 22 ላይ የተናገረበት ነው። ይህንን ደግሞ ማር ይስሐቅ የሚባል ሊቅ፣ አረጋዊ መንፈሳዊም እንዲሁ ምን ይላሉ መሰላችሁ? ወኩሉ ዘተፈጥረ ለመፍቅደ ነባብያን ተፈጥረ ቦ እምኔሆሙ ለምህሮ ቦ እምኔሆሙ ለተገብሮ ይላል። የተፈጠረው ፍጥረት ሁሉ ለሰው ማወቂያ፣ መማሪያ፣ መመራመሪያ፣ መገልገያ እንዲሆን ተፈጠረ። ለተዘክሮተ እግዚአብሔር ተፈጠረ። ለምስክር እንዲሆን፣ የእግዚአብሔርን መኖር ማረጋገጫ እንዲሆኑ የተፈጠሩት ናቸው። የፀሐይ፣ የጨረቃ፣ የከዋክብት፣ የሰማይ ስፋት፣ የውቅያኖሱ ጥልቀት፣ ይሄ ያለንበት universe፣ galaxy፣ የምናያቸው ብርሃናት፣ እኔን አይታችሁ እኔ እናንተን አይቼ ፍጥረታችንን ራሱ አይተን የእግዚአብሔርን መኖር እናረጋግጣለን። ሃይማኖት እግዚአብሔር ራሱን የገለጠበት ነው። ስለዚህ ምን ማለት ነው? በሌላ አባባል ሃይማኖት ራሱ እግዚአብሔር ነው። ሃይማኖት ማለት ማን ነው? ራሱ ማን ነው? የመጀመሪያው ይሄ ነው። አሳያችኋለሁ። ሁለተኛውን ነጥብ፣ ሶስተኛውን ነጥብ ስንመለከት እንዴት ግልጥ እንደሚሆን። ስለዚህ እግዚአብሔር ራሱን የገለጠበት ነው። የዮሐንስ ወንጌል ምዕራፍ 16 ቁጥር 12 እና 13 ላይ ጌታ ለደቀ መዛሙርቱ እንዲህ ብሎ ነግሯቸዋል። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። ወደ ምን ሁሉ? ወደ እውነት ሁሉ ይመራችኋል። የእውነት መንፈስ የሚለው መንፈስ ቅዱስ ነው። መንፈስ ቅዱስ በመጣ ጊዜ እውነትን ያሳያችኋል ማለት ምስጢረ ሃይማኖትን ይገልጥላችኋል፣ እኔን ያሳያችኋል፣ አብን ይገልጥላችኋል፣ ራሱን ማንነቱን ይገልጥላችኋል ማለት እውነት የሚባለው እሱ ነው። እውነት እግዚአብሔር ነው። እውነት ማለት ሃይማኖት ነው። እግዚአብሔር የተገለጠበት ማረጋገጫ ሃይማኖት ተብሎ ይጠራል። ምን ተብሎ ይጠራል? ሃይማኖት ይባላል። ስለዚህ የመጀመሪያው ሃይማኖት የእግዚአብሔር መገለጥ ነው። ሁለተኛው ደግሞ ሃይማኖት የሚባለው በእኛና በእግዚአብሔር መካከል ያለ መንገድ ነው። ጥርጊያ መንገድ ነው። እግዚአብሔር ወደኛ የመጣበት፣ እኛ ወደ እግዚአብሔር የሄድንበት መንገድ ነው። ሌላ መንገድ የለም። ይሄ መንገድ ሃይማኖት ብለን የምንጠራው መንገድ ወደ ሰማይ የሚወስድ፣ ወደ ዘላለም ሕይወት የሚወስድ፣ ወደ ሰማያዊት ርስት የሚያደርስ፣ ከእግዚአብሔር ጋር የሚያገናኝ፣ የሚያጣብቅ ነው። መንገድ ተብሎ ይጠራል። በጣም ብዙ ጥቅሶች አሉ። ጥቂቶቹን ብቻ ልንገራችሁ፣ የምፈጥነው ጊዜን ለመጠቀም ነው። ትንቢተ ኤርምያስ ምዕራፍ 7 ቁጥር 23 ላይ ነገር ግን ቃሌን ስሙ፣ እኔም አምላክ እሆናችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ፣ መልካምም ይሆንላችሁ ዘንድ ባዘዝኳችሁ መንገድ ሁሉ ሂዱ። ባዘዝኳችሁ ምን ሁሉ ሂዱ? መንገድ ሁሉ ሂዱ ብዬ በዚህ ነገር አዘዝኳችሁ ይላል ትንቢተ ኤርምያስ ምዕራፍ 7 ቁጥር 23 ላይ። ይሄ በቀጥታ የሚናገረው ስለ ሃይማኖት ነው። እግዚአብሔር ለእኛ የገለጠው መንገድ ማለት ነው። ሁለተኛ መዝሙረ ዳዊት መዝሙር 15 ቁጥር 11 ላይ ልበ አምላክ ዳዊት እንዲህ ብሎ ይናገራል። የሕይወትን መንገድ አሳየኸኝ ይላል። የምንን መንገድ? የሕይወት መንገድ የተባለው ሃይማኖት ነው። የሕይወት መንገድ ነው። እማንጠፋበት፣ እማንሞትበት፣ ገደል እማንገባበት፣ ከእግዚአብሔር ጋር የምንገናኝበት፣ ከመላእክት ጋር አንድ የምንሆንበት፣ ወደ ሰማያዊ ርስት የምንቀላቀልበት ብቸኛ መንገድ ሃይማኖት ነው። ስለዚህ ሃይማኖት መንገድ ተብሎ ይጠራል። በማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ እነዚህን 12ቱን ኢየሱስ ላካቸው፣ አዘዛቸው፣ እንዲህም አላቸው፣ በአሕዛብ መንገድ አትሂዱ ይላል። በማን መንገድ? በአሕዛብ መንገድ ምን አትበሉ። የማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ ሃይማኖትን የሚገልጽ የአሕዛብ መንገድ ምንድን ነው ቢባል ጣዖትን ማምለክ ነው። ለድንጋይ መስገድ ነው፣ ለእንጨት መስገድ ነው፣ ለባህር መስገድ ነው፣ ፀሐይን ማምለክ፣ ጨረቃን ማምለክ፣ ከዋክብትን ማምለክ፣ የተፈጠሩትን ማምለክ የአሕዛብ መንገድ። ስለዚህ በአሕዛብ ሃይማኖት አትሂዱ፣ የራሳችሁ መንገድ አላችሁ፣ ከኔ ጋር አንድ የምትሆኑበት የምትጣበቁበት ሲል በአሕዛብ መንገድ አትሂዱ። የማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ። በሌላ መልኩ የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንዲህ ይላል። ኢየሱስም እንዲህ አለ፣ እኔ መንገድና እውነትም ሕይወትም ነኝ ይላል። እኔ ምንድን ነኝ? መንገድ፣ እውነት፣ ሕይወት ነኝ። እስኪ በሉ እኔ መንገድ፣ እውነት፣ ሕይወትም ነኝ። በነገራችን ላይ ክርስቶስ ራሱ ሃይማኖት እንደሆነ የገለጠበት ነው። አሁን አንዳንዶቹ የማይረዱት ትልቁ ነጥብ እዚህ ላይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ሌላ ሃይማኖት ለመመስረት አይደለም። በእርግጥ የመጣው ያለውን ሃይማኖት ለመግለጥ ነው የመጣው። ያ ሃይማኖት ምንድን ነው? አብ፣ ወልድ፣ መንፈስ ቅዱስ ብለን የምንጠራው ምስጢረ ሥላሴ የምንናገርበት ሃይማኖት ነው። ለአብርሃም የተገለጠለት ሃይማኖት ነው። አባቶቻችን ይዘውት ነቢያት የሰበኩት ይሄ ወርቅ አስተምህሮ ተብሎ ይጠራል። ነቢያት ሲፈልጉት የነበረው፣ ሲመረምሩበት የነበረው ሃይማኖት፣ ሲጓዙበት የነበረው መንገድ፣ ያልሳቱት መንገድ፣ ወደፊት ምስጢረ ሥጋዌን የክርስቶስን ሰው መሆን ያዩበት የነበረው መንገድ ነው ሃይማኖት ተብሎ የሚጠራው። ክርስቶስም ሲመጣ በዚሁ መንገድ ነው የመጣው። ሌላ ሃይማኖት አይደለም የመሰረተው። ይህንኑ ሃይማኖት ባለበት አድርጎ በዚህ ሃይማኖት የጸኑትን የሚከተሉትን በመዳን በኩል እንዲያልፉና ወደ ዘላለማዊ ሕይወት እንዲመጡ ማድረግ ነው። ለዚህ ነው ክርስቶስ እኔ መንገድ ነኝ ብሎ የሚጠራው። መንገድ ማለት የምትሄዱበት ነው፣ የምትጓዙበት ነው፣ የሚያደርሳችሁ ነው፣ የሚመልሳችሁ ነው። ክርስቶስ ማለት እሱ ነው። የምንሄድበት ነው፣ ሕይወትን የምናገኝበት ነው፣ ራሱን የምንወርስበት ነው፣ ራሱን የምንበላበት ነው፣ ራሱን የምንጠጣበት ነው። መንገድ ማለት እሱ ነው። እንደገና መንገድ ማለት በሌላ አባባል አብነት ማለት ነው፣ ምሳሌ ማለት ነው፣ አርአያ ማለት ነው። ክርስቶስ ራሱን መምህር አድርጎ፣ ምሳሌ አድርጎ፣ አብነት አድርጎ፣ አርአያ አድርጎ ሰጥቶናል።
Doctrine ውጭ ነው እያልከኝ ነው ማለት ነው።
በማርያም ምልጃ ይዳናል አይዳንም አይደለም የጠየከኝ ጥያቄ። በነገራችን ላይ ዳጊ፣ የጠየከኝ ጥያቄ እኔው ራሴ ላስተካክልልህ። ሰው ሳያምንም ሳይሰራም ምንም ነገር ሳያደርግ በኦርቶዶክስ አስተምሮ መሰረት ይድናል ወይ አልከኝ። No፣ በአስተምሮ ደረጃ እንደዛ አይነት ድህነት አለ ብለን እኛ አናስተምርም አናምንም አልኩ።
እሺ፣ በሌላ ደረጃስ መዳን ይችላል? በአስተምሮ ደረጃ አይደለም፣ በ doctrine
ስለዚህ ወደ እኔ ጥያቄ ልሂድ።
አይ፣ አልጨረስክም።
መለስኩልህ እኮ። እኔ እዚህ ጋር ላወራ የመጣሁት አንተን ስላስተምሮ ነዋ። አስተምሮ ምን እንደሆነ ገብቶሃል?
በሌላ ነገር ግን ይድናል። በአስተምሮ ብለህ ስለመለስክልኝ አመሰግናለሁ።
Doctrine ምን ማለት
Summarize ላድርግ።
እኔ ምን አውቄ ግራ ገባኝ።
Summarize አድርገውና እኔ ወደሚቀጥለው ጥያቄ
ትቶ ተኝቶ እንዳይሆን።
እሺ ወዳጄ፣ እኛም
የተጠየቀው ሌላ የሚያወራው ሌላ።
እውቀት እንደሌለ ማድረግ አታስበው።
ምንድን ነው ዶግማ? ምንድን ነው doctrine?
ቆይ፣ hold on, hold on። አይ፣ ወደ ሌላ በእኔ ጥያቄ ሰዓት አይደል አትጠይቃ ልደቴ።
አይ ንገረኝ እስኪ። ብታውቀውማ ቶሎ ትመልሰው ነበር። እሺ።
በእኔ ጥያቄ ሰዓት እንዴ ልደቴ፣ አንተ
No፣ አንተ እኮ ጨረስክ እኮ ጥያቄ ነው።
Summarize ላድርግልህ። ቆይ አንድ ወዳጄ ትሰማኛለህ። በአስተምሮት ደረጃ
Summarize የምናደርገው በኋላ ላይ መሰለኝ ከጥያቄ
ወይ አሳልፈው ዳጊ፣ ስልክ ማሳለፍ አይችልም
ሄደህ እኔ ያደረኳቸውን debate ኦች ያቸው መጨረሻ ላይ ነው summarize የሚደረገው።
Comment ኡን አብሮ
ስለ አስተምሮ እኮ እያወራ ነው አለ። አንድ ጊዜ እዚህ ጋር ይሄን part ነው የምንፈልገው።
ነገረ ማርያም የሚለውን አሰማን።
እንጂ Discussion summarize እናድርግ አላልኩም።
ስማው ጥያቄ
እንዴትም ሆነ summarize አይደረግም እኮ ዳጊ፣ መጨረሻ ላይ ነው summarize
ኧረ ሰለቸን። እስኪ ቆይ ኑሐሚን mute አድርጊ።
Because I've been repeating myself.
ሌላ ጥያቄ ካለ እኔ አሁን አንድ ጥያቄ ጠየቁ።
I've been repeating myself. ራሴን እያስተጋገምኩኝ ነበረ። ስለዚህ ከምደጋግመው አንዴ ልጠይቅህ ነው ያልኩህ።
እኔ no፣ አንድ ጥያቄ ጠየቁ።
ኑሐሚ ይሰማል?
ጥያቄው ካላለቀ መድገም ትችላለህ። By the way
ልድገምልህ። አይ፣ ጥያቄውን አልቀይረውም። ይህንን ነው የምጠይቅህ። በደንብ ግን ስማኝ።
አልሰማም እንዴ guys?
አየህ፣ ከታች የሚያዳምጡ ሰዎች እምነት ከስራ ጋር
ሰው mute አድርጉታ። ምንድን ነው እሱ እየሰማን ያለ ነው?
ግን እምነት ያለ ስራ
አንድ ጊዜ ዮብዬ፣ አንድ ጊዜ አንዴ ይቅርታ፣ ስለ አስተምሮ እየተናገረ ነው።
አይ የተጠየቀው ሌላ። ስንት ደቂቃ ነው ያልከው?
I'm sorry፣ ስለ እሱ በጣም ይቅርታ ጠይቃለሁ። አንድ ጊዜ
ስለዚህ ጊዜያችንን መግደል የለብንም።
አንድ ጨርሻለሁ።
ማሳየት ከቻል
በቃ ያው አስተምሮ ስለ አስተምሮ እያወራ የምንፈልገው ቦታ ላይ ደርሰናል አይደል? እሱም እየተናገረ ነው ስለ አስተምሮ። ናታኒም ጋር ያወራ ነው ስለ አስተምሮ ነው።
ከቅድም ጀምሮ የምንፈልገው ቦታ እያልክ እኮ አንድ ደቂቃ አንድ ደቂቃ እያልክ ስንት ደቂቃ አለፈ?
I'm sorry ያልኩህ እኮ ይቅርታ አልኩኝ። ይቅርታ አልኩኝ። እሺ ይቅርታ ጠይቄያለሁ። አንድ ጊዜ
እሺ።
ባልተሟላበት መዳን ይቻላል። አዎ፣ እምነት ከስራ ጋር doctrine ኣችሁ ነው ወይም
እንደዛ የሚል በአስተምሮ ደረጃ ያስተማርንበትን አምጣልን እስኪ። በአስተምሮ ደረጃ እንደዛ ብለን የተናገርንበትን አንድ ማስረጃ አምጣ እስኪ።
መጽሐፍቶቻችሁ።
አምጣ ማስረጃ በአስተምሮ ደረጃ። Guys፣ ልብ ብላችሁ ስሙት። አምጣ።
መጽሐፍቶቻችሁ።
አምጣ። ምን ላይ? ምን ላይ?
አስተማሪዎች ናቸው።
ምን ላይ? ምን ላይ?
ታምረ ማርያም።
Comment አብሪ፣ አንዴ comment አብሪ።
ገድለ ዘርአብሩክ፣ ክርስቶስ ሰምራ፣ አቡነ ገብረ መንፈስ ቅዱስ፣ እስትንፋሰ ክርስቶስ።
Comment አብሪላቸው። መሀል
እስሪ ሂድና ከኤርሚ ጋር አንብቡት አብራችሁ። Thank you። በአስተምሮ ደረጃ የለህም።
Okay.
ይህን ነበር የምፈልገው። በአስተምህሮ ደረጃ የለህም አለኝ። ነገረ ማርያም፣ ክርስቶስ ሰምራ፣ ገድለ ዘርአብሩክ ይህን ሁሉ ጠቅሼለታለሁ።
አንዴ
አንተ ደግሞ Mariology
ያ እኔ ቃሌን ያ ቃሌን ስለምጠብቅ እንዳለው እዚህ ውስጥ 1700 ውሸት አለ
በአስተምህሮ ደረጃ ግን ነገረ ማርያም የለም ብሏል። ይህ እንዳይረሳ እሺ፣ ወይ እንዳታስመልሰኝ በኋላ።
አላለም። ተአምረ ማርያም ነው ያለ። እኔም ልሳቅበት እንዴ ድጋሚ?
Of course.
ተአምረ ማርያም እና ነገረ ማርያም ይለያያል። እሺ ፓፓ፣ Mariology እና ተአምረ ማርያም በጣም ይለያያል። ስለዚህ አሁን ከዚህ በኋላ ሞራሉ ራሱ የለህም ከኔ ጋር ለማውራት።
ተአምረ ማርያም አስተምህሮታቸው አይደለም አይደል?
አይደለም። ነገረ ማርያም ደግሞ Mariology
ስለዚህ ታምረ ማርያም ላይ ያለውን አንብቦ ሰው አይድንም ማለት ነው።
ተአምረ ማርያም ምን እንደሆነ ልንገርህ ግን ተሰብስባችሁ ስታወሩ፣ ቆይ አንዴ፣ ተሰብስባችሁ ይህን ሁሉ ሰዓት ያስጠበቅከን ይህን ውሸት ለማሰማት ነው።
ታምረ ማርያም ላይ ያለውን አንብቦ ሰው አይድንም? ይድናል።
አሁን ተሰብስባችሁ ስታወሩ እንዳትሳሳቱ ለሌላ ጊዜ እንንገራችሁ። ተአምረ ማርያም ማለት የተአምር መጽሐፍ ነው። የተአምሩ መጽሐፍ ምን ይባላል? ተአምረ ማርያም ይባላል።
እሱን አንብቦ ይድናል።
Mariology አንተም አንብበኸዋል፣ አድንም። ስላነበብክ አድንም። እንዴ ምን ሆነህ ነው? እየነገርኩህ ነው። ቆይ አታቋርጥ።
እኔ አንብቦ ይድናልን አሳያለሁ። እሺ አድርጎትስ እዛ ላይ ያለውን ነገር አድርጎትስ?
አታቋርጥ። የለም በአስተምሮ ደረጃ የለም። በቃ በአስተምሮ ደረጃ ቆይ አንዴ
እኮ አድርጎት አይድንም አይደለ? እኮ በአስተምሮ ደረጃ ስለሌለ አድርጎት አይድንም
ዳጊ እኮ አሁን እኮ አንዴ እኮ ዋሽተሃል እኮ፣ መሸማቀቅ ነው ያለብህ።
ምን ዋሸሁኝ? አሰማሁኝ እኮ እኔ ታምረ ማርያም በአስተምሮ ደረጃ አንቀበልም ብሏል።
ነገረ ማርያም አላለም። ነገረ ማርያም አላለም። ተአምረ ማርያም ነው ያለው። እንዴ ምን ሆነህ ነው?
Okay ታምረ ማርያም ነው። Okay ያለውን እኮ አሰማን ሰማናል። ታምረ ማርያምን አንብቦና አድርጎት ይድናል ሰው አይድንም?
ይቅርታ በል። እንደውም ይቅርታ ካላልክ ነገረ ማርያም ብሏል ብላል። ይቅርታ በል። ነገረ ማርያም ብሏል። ይቅርታ በል። ነገረ ማርያም ስላል
የተቀዳውን ሄጄ እሰማዋለሁ። ምንም ችግር የለውም። ምንም ምንም አሁን መልስልኝ።
አይ አሁን አሰማህን አሰማህን እኮ።
አንድ ጊዜ መልስ።
ይቅርታ በል። ይቅርታ ካላልክ አላወራም።
ለምን ይቅርታ እላለሁኝ እኮ አስተምሮ አይደለም እያለኝ ነው።
ካልሆነ ይቅርታ በል።
አያድንም እያለኝ ነው።
ማርያም አስተምሮ አይደለም ብለህ ብሏል ስላልክ እስቲ አምጣና አሰማን አለ። ለምን ልደት ኦርቶዶክሳዊ ነው፣ እኔ ኦርቶዶክሳዊ ነን። መምህር እዚህ ጋር አንዴ እባክህ እባክህ ቆይ አንዴ።
እሺ አንተን የቀዳሁን ደግሞ አሰማቸዋለሁ። ችግር የለውም። ቀጥል ቀጥል ቀጥል።
ይኸውልህ፣ እኛ ኦርቶዶክሳውያን
አይ ይሄኛው አንተ ላይ በደንብ እንደዚህ አንፈልገውም። ስጨርስ ነው የምከፍተው mic ኤን በኋላ።
ቆይ አንዴ።
ቀጥል። እሺ።
ችግር የለም። እሺ እኛ ኦርቶዶክሳውያን እንደናንተ አይደለንም። ያን ያህል ባንኖርም confidence አለን። You see, brother ኣችን ሲናገር ለሚናገረው ነገር confidence አለን። ለምን? አስተምሯችን እናውቀዋለን። እንደናንተ አይደለንም። Okay። ስለዚህ አሁን ምን ታደርጋለህ? አይ ልደት ያለው ተአምረ ማርያም ነው፣ እኔ ግን እንዲሁ ስቀጥፍ ነገረ ማርያም ብያለሁ፣ ይቅርታ 1700 ሰው እናንተንም በልና ወደ ወሬያችን እንቀጥል። ካልሆነ ግን ከአንተ ጋር አላወራም። ማንም አያወራም እዚህ ቤት ከአንተ ጋር ይቅርታ ካላልክ።
Okay mute አድርጌ መረጃውን ካመጣው በኋላ ካላመጣው ይቅርታ ጠይቃለሁ። በቃ ጠብቀኝ።
አይ ምንም መረጃውን እኮ አሁን አሰማህን።
አንተም ስማኝ፣ አንተ ታምረ ማርያምን ስጠይቅህ የመለስክልኝን አሰማለሁ።
ኦ ሌላ ሌላ
አንተም አንተም ታምረ ማርያም የጠየቅኩህ ቆይ እኮ እኔ check ላድርግ እኮ ምን ችግር አለ?
ነገረ ማርያም።
እንስማው።
ይቅርታ በል።
ያንተንም እኮ
የኔ ጋር ከመሄድ በፊት የልደትን ይቅርታ በል መጀመሪያ። ይቅርታ በል።
ለምን ይቅርታ ጠይቃለሁ? አንተ እንደ ልደት ካልክ ልደት እንዳንተ ካለ ለምንድን ነው ይቅርታ የምጠይቀው?
ቶሎ በል። የልደትን ነገረ ማርያም ብሏል ብለሃል።
አንተ እንደ ልደት ልደት እንደ አንተ ነው የተናገረው አይደል እንዴ?
ይቅርታ አይ በቃ ውሸታም እያላችሁ ጻፉለት።
አይደለም?
በቃ ይሄ ውሸታም ሰው ነው።
ምን ችግር አለ? ፖለቲካ እኔ ጎን ለጎን አስቀምጥላችኋለሁ እኮ ነገ ችግር የለውም።
በጣም በዚህ እድሜ ይዋሻል።
ለማንኛውም ግን mute ላድርግና ለአሁኑ ከማዘጋጀው ቆይ አንዴ ስማኝ፣ ይሄን ከማቆየው
አይደለም ከላይ ከታች በቃ mute አድርግ፣ mute አድርግ፣ mute አድርግ። ይቅርታ ካላልክ አታወራም እዚህ ቤት። ይሄ ዝም ብለህም እንደመጣል የሚወራበት ቤት አይደለም። ኦርቶዶክሳዊ ቤት።
ለማንኛውም ግን በታምረ ማርያም አትድኑም እያለ ነው ናታኒም።
አንዴ Mute አድርገው፣ mute አድርገው።
አስተምሮ አይደለም።
እንዴት ምን አይነት ሞራል ነው ያገኘኸው?
Mute
እንደዚህ ዋሽተህም ለማውራት በጌታ mute አድርገው። እንደዚህ ፍጥጥ ያለ 1000 ምናምን ሰው አስቀምጠ ውሸትን ከተናገርክ በኋላ ይቅርታ ነው እሺ የሚባለው። ይቅርታ ማለት በጣም ትልቅነት ነው። ይሄን አስተምራችሁ እንዴ ትምህርቱን አስተምረን፣ ይቅርታ ደግሞ አስተምረን። እታች ያሉት እነ ኤፍሬም ባለ ጊዜ ሁሉ ታዘቡ። እንዴ ነገረ ማርያም ምንድን ነው? አሁን ነገረ ማርያምን አስተምረው አይደለም ካለ ማንም በቃ ይሄ ኦርቶዶክሳዊ thinking አይደለም። እንኳን አይደለም ታላቃችን ልደት ቀርቶ ማለት ነው አይልህም። ማንም ሊልህ አይችልም። Comment ላይም አይሉህም፣ ማንም አይልህም። ነገረ ማርያም መጀመሪያ ስለ ኦርቶዶክስ ከማውራት በፊት ምን ታደርጋለህ? ነገር ወይ ደግሞ logy የሚባሉት በቤተ ክርስቲያን ውስጥ ነገረ ሰብ፣ ነገረ ቤተ ክርስቲያን፣ ነገረ ማርያም፣ እነዚህ ነገሮችን ነገረ ክርስቶስ እንደዚህ Christology፣ Mariology፣ ecclesiology እንደዚህ የሚባሉትን ለይተህ ማወቅ። አሁን ቤተክርስቲያን ዝም ብሎ መቋሚያዋን እየወሰዱ መስደብ አይደለም። መጀመሪያ ትምህርቷን ለይተህ ማወቅ አለብህ። ካልሆነ ግን እንደዚህ ሰው ፊት ትዋረዳለህ። Okay። ስለዚህ ተአምረ ማርያም መጽሐፍቱ አሁን ገድላት የተአምር መጽሐፍቶቹንም ለይተህ ማወቅ፣ ተአምራቱ ምንድን ናቸው? Okay። የገድላት መጽሐፍት ምንድን ናቸው?
የሚባለው ነው። ሰው ስለሰጠ ብቻ አሁን ለምሳሌ አህያ ማር ትሸከማለች፣ ማሩን አትበላም። እንደዛ አትሁን። አሁን ስለተሸከምከው ብቻ ሳትበላው አትንቀሳቀስ፣ አትሂድ። ማወቅ አለብህ መጀመሪያ። ስለዚህ እንደዚህ አይነት bold claim አድርገህ እንዲህ ትልቅ ውሸት ዋሽተህ ሰዎች ከስር እንደ ጎበዝ ምናምን ስላሉ አይደለም። Okay፣ በትክክል ማወቅ አለብህ። ትልቅ አይ ይቅርታ ካላልክ by the way እኔ ዝም ብዬ ነው የምቀጥለው።
በጣም ስለ እኔ ብዙ አወራህ።
ይቅርታ ካላልክ
ነገረ ዳጊ ጀመርክ እኮ አሁን ዳጊዮሎጂ ደግሞ ጀመርክ። እንደ ቢሮሎጂ ቆይ አንዴ አረጋጋውና መረጃ ሲመጣ እንዳታፍር ተረጋጋ።
በቃ አሁን
አንተ ተረጋጋ።
ልፈር። ይኸው ልድገምልህ።
አንተና ልደት እናንተ አንድ አይነት እንዳወራችሁ አሰማሃል።
ይሄንንም record
ተረጋጋ አልኩህ አይደል?
ቆይ አንዴ።
ምንድን ነው በጣም ዘለፍከኝ፣ ብዙ ዘለፍከኝ። ይበቃል።
እንዴ ተረጋጋ። ስትሳደብማ የምትሉ አንተ ነህ። ቆይ ይኸው እኔ ልድገምልህ። ይሄንን record አድርግ አሁን። ይኸው እኔ ልድገምልህ ማለት ነው።
ምንም አትድገምልኝ፣ አትድገምልኝ።
እስቲ ልፈር።
አንተ የምታወራ እኮ እኔ እማወራለሁ። እንግዲያው ጠብቀኝ።
ይቅርታ አትልም እንዴ አንተ?
አንተ ለምን ይቅርታ አትልም? ይቅርታ ለምን አትልም? ታምረ ማርያም አያድንም ስትል ለምን ይቅርታ አትልም?
በቃ mute አድርገው፣ mute አድርገው፣ Mute አድርገውና እኔ summary
ኦርቶዶክሳኖችን ይቅርታ ጠይቃቸው። ዘመናቸው ሙሉ ያነበቡት አያድናቸውም ስትላቸው፣ እሺ ቀጥል።
በቃ ይቅርታ ካልጠየቅ እዚህ ቤት አታወራ።
ናቱ ይቅርታና አሁን መመላለሱ ምንም አይጠቅምም። አጭር ነገር ተቀምጧል። ነገረ ማርያም አይጠቅምም ምናምን እንደዚህ አይነት ነገር የሚል አንጣ ተብሎ ነገረ ማርያምን ሳይሆን ያመጣው ተአምረ ማርያም ላይ የሆነ ክፍል ሲጠቅስ አይ ተአምረ ማርያም አስተምሮ አይደለም የተባለው፣ ነገረ ማርያምን አንጣ ነው አሁንም የተባለው። ነገረ ማርያም አይጠቅምም የሚል አንጣ እንጂ ናቱና ልደት ተመሳሳይ አወሩ የተለያዩ አወሩ አልተጠየቀም። ይሄ fallacy ለመስራት ባይሞከር ጥሩ ነው። ወይንም ደግሞ ይቅርታ ተሳስቼ ነው መስሎኝ ነው ብሎ ማለፍ ይቻላል። ነገረ ማርያምን ካላመጣ መቀጠል የሚችልበት ምንም ምክንያት አይኖርም ማለት ነው ባጭሩ። ነገረ ማርያም ታምረ ማርያም ላይ ማንም አልጠየቀም። ነገረ ማርያም አይጠቅምም ያለበትን አንጣ። አይ ማምጣት ካልቻልክ ይቅርታ። ስንት ሰዓት ጠብቀን ሰምተን ከዛን
የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን የዛሬ መረጃዎቻችን ይህን ይመስላሉ። ደስ አላችሁ? ሀሳቦቻችሁን በ comment አስቀምጡልኝ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።